ብቸኝነት በቀን 15 ሲጋራ ማጨስን ያክል ጤናን ይጎዳል። በግንቦት ውስጥ የሚወለዱ ሕፃናት አብዛኛውን ጊዜ በሌሎች ወራት ውስጥ ከተወለዱ ሕፃናት የበለጠ ክብደት አላቸው። ቀልድን ለመረዳት አእምሯችሁ በአንድ ጊዜ አምስት ክፍሎችን ይጠቀማል። አብዛኛዎቹ የስብዕና መዛባት ያለባቸው ሰዎች ህልም የላቸውም። በህልማችሁ ውስጥ ያሉ እንግዶች በእውነተኛ ሕይወት ውስጥ ከዚህ በፊት ያያችኋቸው ሰዎች ናቸው። ወንዶች በቀን 12,500 ቃላትን ይናገራሉ፣ ሴቶች ግን ወደ 22,000 አካባቢ ይናገራሉ። ምርጥ አማካሪዎች የሌሎችን ችግር በመፍታት ላይ የሚያተኩሩ ሰዎች ናቸው። የሰው ልጅ የእውነት የሆነውን ነገር ለመቀበል የማይፈልግ ብቸኛው ፍጡር ነው። ደንቡ ሳይጣስ እድገት ሊከሰት አይችልም። የምታየውና የምትሰማው ነገር የማይጣጣም ከሆነ አይኖችህን እመን። ጠቢባን የሚያካፍሉት ትርጉም ያለው ነገር ስላላቸው ነው። ሞኞች ግን ለመናገር ስለፈለጉ ብቻ ይናገራሉ። እውነተኛ ጥበብ ምንም እንደማታውቅ ማወቅ ነው። ራስህን እንድትለውጥ የሚገፋፋ ዓለም ውስጥ መሆን ትልቅ ስኬት ነው። ያልተመረመረ ሕይወትን መኖር ዋጋ የለውም። እያንዳንዱ ችግር ዕድልን ይደብቃል። ችሎታ ያላቸው ውሸታሞች ሌሎች ሲዋሹ ለይተው ያውቃሉ። ሰዎችን ለማስደሰት የሚሞክሩ ሰዎች በመጨረሻ ብቸኝነት ይሰማቸዋል። ፍርሃታችሁን መጋፈጥ የበለጠ ደስታን ያመጣል። ለራሳቸው ዝቅተኛ ግምት ያላቸው ሰዎች ሌሎችን በኃይለኛው ይተቻሉ። ከፍተኛ IQ ያላቸው ሴቶች የፍቅር አጋር ለማግኘት ሊከብዳቸው ይችላል። በጣም ደስተኛ የመሆን ፍራቻ የሚመጣው መጥፎ ነገር ሊከሰት ይችላል ብሎ ከመጨነቅ ነው። ሰዎች የሚወዷቸውን ርዕሰ ጉዳዮች በጋለ ስሜት ሲወያዩ ይበልጥ ማራኪ ይመስላሉ። ጥናቶች እንደሚያሳዩት ሴቶች ለ48 ሰዓታት ያህል ሚስጥሮችን ይጠብቃሉ። የሙዚቃ ምርጫዎቻችሁ የዓለም እይታችሁን ሊቀርጹ ይችላሉ። ቀልድን መረዳት ጠንካራ አእምሮን የማንበብ ችሎታዎችን ያሳያል። በአንዳንድ ሰዎች ላይ ከአሉታዊነት ጋር የተያያዘ ጂን አለ። በጣም ጥሩ አማካሪዎች ብዙ ጊዜ ጉልህ የሆነ የግል ትግል ያጋጥማቸዋል። ብዙውን ጊዜ ማስታወስ የምትችሉት በአንድ ጊዜ ከ3 እስከ 4 ነገሮችን ብቻ ነው። ሰዎች ጥያቄ አለኝ ሲሉ ብዙ ጊዜ ስለ ቅርብ ጊዜ ስህተቶቻቸው ያስባሉ። ለረጅም ጊዜ የሚቆይ ብቸኝነት ጤናችሁን ሊጎዳ ይችላል። ዓይንን መዝጋት የማስታወስ ችሎታን ለማሻሻል ይረዳል። ብዙ ሰዎች ሙዚቃን የሚያዳምጡት ከችግር ለማምለጥ ነው። ብልህ ሰዎች ብዙውን ጊዜ ራሳቸውን ይጠራጠራሉ። ብዙ እውቀት የሌላቸው ግን ከመጠን በላይ በራሳቸው ይመካሉ። መካከለኛው ልጅ በባህሪው ብዙ ጊዜ አባቱን ይመስላል። ብዙ የሚያወራ ሰው ንጹህ ልብ ያለው ሰው ነው። የፍቅር ጥበብ በአብዛኛው የመጽናት ጥበብ ነው።
የእውነታ መዝጋቢ ብቻ አትሁን፣ ነገር ግን የአመጣጡን ምስጢር ለማወቅ ውስጥ ዘልቀህ ለመግባት ሞክር። ወደ ለውጥ የመጀመሪያው እርምጃ ግንዛቤ ነው። ሁለተኛው እርምጃ መቀበል ነው። ሁሉም የመኖር ጥበብ በመተውና በመያዝ መልካም ውህደት ውስጥ ይመሰረታል። ጀግና መሆን ማለት መስመሩን ረግጠ መስዋዕትነት ለመክፈል ፈቃደኛ መሆን ማለት ነው። ስለዚህ ጀግኖች ሁሌም መስዋዕትነት እየከፈሉ ነው፣ እየከፈሉም ይቀጥላሉ። ጀግኖች ሁልጊዜ አደጋን ይጋፈጣሉ። ጀግኖች ሁልጊዜ ብዙ ሰው የማያደርገውን ነገር ይሰራሉ። አብዛኞቹ የማሰብ ችሎታ ያላቸው ሰዎች አምላክን አያምኑም፣ ነገር ግን እሱን ይፈራሉ። የአመለካከት ለውጥ ከፈለጋችሁ በባህሪ ለውጥ ጀምሩ። ሰዎች ማህበራዊ ፍጡራን ናቸው እና እኛ ከሌሎች ጋር ስንገናኝ የበለጠ ደስተኛ እንሆናለን። ርህራሄ ለእውነትና ለእርቅ አስፈላጊ እርምጃ ነው። በዚች ፕላኔት ላይ የሚታወቀው እጅግ በጣም ኃይለኛ ኃይል የሰዎች ትብብር ነው፣ የግንባታ ወይም የጥፋት ኃይል። ሚስጥራዊነት ጥንታዊና በደንብ የተረጋገጠ ማህበራዊ እሴት ነው። ሞትን አጥብቀን የምንፈራው የሰውነታችን ፍጻሜ ስለሆነ ሳይሆን የንቃተ ህሊናችን ፍጻሜ ስለሆነ ነው። በምድር ላይ ዞምቢ ከመሆን ይልቅ በገነት መንፈስ መሆን ይሻላል። የጉዳት ስሜታችሁን አትቀበሉ እና ጉዳቱ ራሱ ይጠፋል። አዎንታዊ አመለካከት የአዎንታዊ ሐሳቦች፣ ክስተቶችና ውጤቶች ሰንሰለት ምላሽን ያስከትላል። እሱ አነቃቂና ያልተለመደ ውጤትን ያስገኛል። ልቀት ችሎታ ሳይሆን አመለካከት ነው። ችሎታ ማድረግ የምትችሉት ነገር ነው። ተነሳሽነት የምታደርጉትን ይወስናል። አመለካከት ደግሞ ምን ያህል ጥሩ አድርጋችሁ እንደምትከውኑት ይወስናል። የአመለካከት ድክመት የባህሪ ድክመት ይሆናል። አመለካከት በጣም አስፈላጊ ነው፣ ምክንያቱም ባህሪያችሁ የሚሰማችሁን ያበራልና። የሊቅነት ምስጢር የሕፃንነትን መንፈስ እስከ እርጅና ድረስ መሸከም ነው። ይህ ማለት በጭራሽ ቅናታችሁን አታጡትም ማለት ነው። ደስታ በሁሉም ውጫዊ ሁኔታዎች ደስተኛ ለመሆን ቀለል ካለ ቆራጥነት የተወለደ የአእምሮ አመለካከት ነው። ቀናትን አናስታውስም፣ አፍታዎችን እናስታውሳለን እንጂ። ሕይወት በሂደት ላይ ያለ ሥራ ነው። ጠላቶች ካሏችሁ ያ ጥሩ ነው። ይህ የሚያሳየው በሕይወታችሁ የሆነ ጊዜ ላይ ለአንድ ነገር መቆማችሁን ነው። ነገን በመኖር ዛሬን የደረሰበት ማንም የለም። እድሉ ካላንኳኳ በሩን ስሩት። ነገ ዓለም እንደምትጠፋ እንኳ ባውቅም የፖም ዛፌን እተክላለሁ። ዓለም ለእናንተ ቀዝቃዛ መስላ ከታየቻችሁ ለማሞቅ እሳቱን አንድዱ። አስተዋይ ሰው ሦስት ነገሮችን በድብቅ ይጠብቃል፦ አእምሮን ከጭንቀት፣ ልቡን ከክፋትና እጆቹን ከወንጀል። ይህ ማለት ብልህ ሰው የተረጋጋ፣ ደግና ታማኝ ይሆናል። ደስታ በንብረት ውስጥ አይደለም፣ በወርቅ ውስጥም አይደለም። ደስታ በነፍስ ውስጥ ይኖራል። ዛሬ ብቸኛው ቀን ነው። ትናንት ሄዷል። ነገን አልፈራም። ትላንትን አይቻለሁ፣ ዛሬንም እወደዋለሁ። ልብህ ለም ዘሮች ተሞልቷል፣ ለመብቀል ይጠብቃል። የምንወዳቸው ነገሮች ምን እንደሆንን ይነግሩናል። እምነት እውነታን ይፈጥራል።
ዛሬ በመኖር አምናለሁ፣ በትላንትናም በነገም አይደለም። አንድ ሰው ቢያሾፍባችሁ ረጋ በሉ፣ ፈገግም በሉ፣ ሞኝ እንዲመስል ያደርገዋል። የምትፈልገውን ባለማግኘትህ እንደምታዝን ሌሎች እንዲመለከቱ አትፍቀድ። ሕይወት አስቸጋሪ ቢመስልም ሁልጊዜም ልታደርገው የምትችለው ነገር አለ። ብልህነት ከለውጥ ጋር መላመድ መቻል ነው። ከእግሮቻችሁ በታች ሳይሆን ወደ ላይ ወደ ኮከቦች ተመልከቱ። የምታዩትን ነገር ለመረዳት ሞክሩ እና አጽናፈ ዓለሙን እንዲፈጠር የሚያደርገውን ነገር ለማወቅ ሞክሩ። ሁልጊዜ የምትናደድ ወይም የምታማርር ከሆነ ሰዎች ለአንተ ጊዜ አይኖራቸውም። የእውቀት ትልቁ ጠላት አለማወቅ ሳይሆን የእውቀት ቅዠት ነው። ስራ ትርጉምና ዓላማ ይሰጥሃል፣ ሕይወትም ያለሱ ባዶ ናት። ጸጥ ያሉ ሰዎች ከፍተኛ የአእምሮ ልህቀት አላቸው። ሁላችንም የተለያየን ነን፣ ግን አንድ አይነት የሰው መንፈስን ነው የምንጋራው። መላመድንና በሕይወት መቀጠልን በተፈጥሯችን ያገኘነው።